عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑ ሐዲሶችን በማንሳት ከእናንተ ጋር እንቆያለን። ዛሬ የምናነሳበት ሐዲስ ያው ኪታቡ ዋናው ርዕስ ስለ ሐይድና ስለ እስቲሓዳ የወር አበባና የበሽታ ደም በሚል ከሱ ጋር ነው ያለነው። ስለዚህ ዛሬ የምንነሳው የወር አበባ ያለባት ሴት ያሳለፈቻቸውን ሶላቶች ቀዷ ታወጣለች ወይስ እንዴት ነው? ይሄ ጥያቄ ለእኛ ሳይሆን ለነቢዩ ሰለላሁ ዐለይሂ ወሰለም ቀርቦ እንዲሁም ለዓይሻ ቀርቦ መልስ የተሰጠበት ጉዳይ በመሆኑ ኢማሙል ቡኻሪ እንዲህ ይሉናል። ባቡን ላ ተቅዲ ልሓኢዱ አሰላህ፣ ሐይድ ያለባት ሴት ቀዷ አታወጣም። ምንን? ሶላትን። ጾምንማ ታወጣለች፣ ሶላትን ግን ላ። ለምን ይሁን? አይ ምንም የለውም፣ ምክንያት የለውም። ለምን እንደምንሰግድ፣ ለምን እንደምንጾም፣ ተው ስንባል ለምን እንደምንተው ኢስላም ስላዘዘን ነው። አንዳንዶቹ ምን ችግር አለው ቀዷ ብናወጣው የሚሉ አሉ። ሌሎቹ ደግሞ ጾሙስ ለምን ይወጣል ይላሉ። ለዚህ መልሱ ነቢዩ ሰለላሁ ዐለይሂ ወሰለም ስላስተማሩ ነው። ማ አታኩም ረሱሉ ፈኹዙህ፣ መልእክተኛው ይዞት የመጣውን ነገር አሚን በላችሁ ተቀበሉ። ወማ ነሃኩም አንሁ ፈንተሁ፣ እሱ የከለከላችሁን ራቁት። ነቢዩ ሰለላሁ ዐለይሂ ወሰለም አርጉ ካሉ ማድረግ ነው። ምክንያቱን ማወቁ አለማወቁ አይመለከተንም። ካወቅንም አልሐምዱሊላህ፣ ካላወቅነውም እንደዚሁ። ለነገሩማ ሶላትና ጾም እኮ እኩል አይደለም። ሶላት እኮ አንዲት ሴት የወር አበባዋ በጣም ረጅም የሚወስድባት ቢሆንና እስከ 10 ቀን ቢሄድ 10 ጊዜ 5 50 ሶላት ያመልጣታል ማለት ነው። 50 ሶላት ልታወጣ ማለት ነበር እኮ። لكن من حكمة الله عز وجل أعفاها عن قضاء الصلاة። ጾም ግን በዓመት አንድ ጊዜ ነው የሚመጣው። በዓመት አንድ ጊዜም ሲመጣ ሙሉ 7 ቀኑን ወይ 10 ቀኑን ላትበላ ትችላለች። ወይ ከመጀመሪያ አካባቢ የወሰነ ደም አልፎ ይሆናል ጾሙ የገባው፣ ወይም ደግሞ የሆነ ቀን ሲቀራት ይሆናል ደሞ የመጣባት። ስለዚህ እንደው ሕክማውን የምንወቅ ከተባለ ብዙ ችግር የለውም ለማለት ነው።
ለዚህ ሐዲስ የነገሩን ሜቴ ዓኢሻ ናቸው። ባለፈው ሐዲስ ላይ ያወሩን ዓኢሻ ናቸው። ሶስቱን ሐዲሶች ባለፉት ጀምረው ዓኢሻ ከ211፣ 212፣ 213 እና 214ኛውን እሳቸው ናቸው አሁን የሚያወሩን። وعنها رضي الله تعالى عنها أن امرأة قالت لها: أتجزي إحدانا صلاتها إذا طهرت؟ فقالت: أحرورية أنت؟ كنا نحيد مع النبي صلى الله عليه وسلم فلا يأمرنا به، أو قالت: فلا نفعله. ዓኢሻ ረዲየላሁ ተዓላ አንሃ ምን ይላሉ? አንዲት ሴት መታ أتجزي أتقضي أجزيه أقضيه جزاه بمعنى قضاه ይመጣል ነው። أتجزي إحدانا صلاتها إذا طهرت፣ ስትጸዳ አንዳችን ሴቶችኛ ስንጸዳ ከሐይድ ሶላታችንን ቀዳ እናወጣለን አለቻቸው። የሆነ ሴትዮ መታ እንግዲህ ሴትዮ ምን አውቃለች ማለት ነው? በሐይድ አይሰገድም ሰምታለች። ጠይብ ከዚያ በኋላ ደግሞ በሐይድ ያለፉት ሶላቶች እንዴት ነው የሚሆነው አታውቅም። ዓኢሻን መጥተው أتجزي إحدانا صلاتها إذا طهرت؟ فقالت: أحرورية أنت؟ አንቺ ከሐሩርያ ሰፈር ነው የመጣሽው እንዴ? ምንድን ነው ሐሩርያ? ሐሩርያ የሆነ ሰፈር ነው፣ አገር ነው። እዚህ አካባቢ የነበሩ የኸዋሪጆች እንቅስቃሴ የነበረበት ቡድን ነበረ እና የኸዋሪጆችን መዝሀብ የሚከተል ሁሉ ሐሩሪ ይባላል። እነሱ የሚያመጡት ጥያቄ ሁልጊዜ ያልነበረ፣ ያልተሰማ፣ ያልተተገበረ ወይም የማይጠበቅ ነገር ስለሚጠይቁ ይህን ጥያቄ እንዴት አነሳችሁ ብለው አይሻ ሐሩርየቱን አንቲ ሐሩርያ ነሽ እንዴ አንቺ አሏቸው። አልሙሂም እንዲህ ከጠየቁ በኋላ ሴትዮዋ ከሐሩሪ ይሁኑም አልሆኑ አነኝም ይበሉ አይበሉ የሚል ነገር የለም ሪዋያው። እንዲህ ካሉ ካስደነገጧቸው በኋላ ኩና ነሒዱ መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ጋር እየኖርነ ሐይድ እናይ ነበረ። ኩና ነሒዱ ወነሕኑ ነዒሹ መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሐይድ እናይ ነበረ። ስንጨርስ ፈላ የእሙሩና ብሂ ቀዳ አውጡ ብለው አዝዘውን አያውቁም። አው ቃለት ፈላ ነፍዓሉሁ ቀዳ አውጥተነውም አናቅም። ይህንን አርገነው የማናቀው ተብለን የማናቀውን ነገር ነው አንቺ የጠየቅሽው ነው። ለማንኛውም ለምን ጠየቀች አንልም ሴትየዋ። አሁን ሐሩሪይን በለው ምንን በለው ጥያቄው ይሄ እንኳን መልስ ከተሰጠ በኋላ በነቢዩ ጊዜ የነበርን ሴቶች አውጡ አልተባልንም አልታዘዝንም ብለው ዓኢሻ ኃላፊነት ወስደው ነግረውን እንኳን አሁንም እህቶቻችን አንዳንድ ጊዜ እንዴት ነው የማይሰገደው? ለምንድን ነው ቀዷ የማናወጣው? አንዷ ምን ብላ ጠየቀችኝ? ይሄ የወር አበባ በመጣባችሁ ጊዜ አትሰግዱም አትጾሙም አይደለም? ይሄ ታዲያ የዲን ጉድለት አይደለምን? ባሉበት ጊዜ ወዛሊከ ሚን ኑቅሳኒ ዲኒሃ የሚለው ሐዲስ ከሰማች በኋላ አንዷ በዋትሳፕ ላከችልኝ። እኔ ይሄንን ጉድለት ይሄ ጉድለት እንዳያጋጥመኝ እንዳይቆጠርብኝ ዲኔን ሙሉ ለማድረግ የሐይድ ጊዜን ሶላት ቀዷ ባወጣስ አይተካልኝም ወይ? ከዚያ ነፃ አልሆንም ወይ? እንዲህ ሐራም እኮ ነው። ያልተደነገገው ሸሪዓ ያልሆነውን ነገር ሸሪዓ ነው ብሎ ማሰብ እኮ ነቢዩን ሰለላሁ ዐለይሂ ወሰለም አጓለዋል፣ መልእክተኛው በትክክል አላስተማሩም ብሎ እኮ እሳቸው መጠርጠር ነው። ስለዚህ ሐሩርያዎች ቢጠይቁም ሐሩርያ ብትሆንም ባትሆንም ጥያቄውን እንኳን አቀረበችልንና ከዓይሻ መልሱን አገኘን። ለማንኛውም ሴት ልጅ በወር አበባ ጊዜ ያሳለፈችውን ሶላት ቀዷ አታወጣም። ጾምስ ታወጣለች። ምንም ኺላፍ የለውም። አከታትላ ነው የምታወጣው፣ ነጣጥላ ነው የምታወጣው፣ ችግር የለውም። ግን እንዲያው ሳታወጣው ረመዳን ያለፋትን ሳታወጣ አመት ሊያልፋት አይገባም። አመት ካለፋት ስታወጣ አንዳንድ ሰው አብራ እያበላች ነው፣ ለአንዳንድ ቀን የሚሆን ከፋራ እየከፈለች ነው የሚሉ ብዙ ዑለማዎች መጥተዋል። ምክንያቱም አመቱን ያህል ሳታዋጣ ለምን አሳለፈች በሚል ይሆናል። የሚቀጥለው ሐዲስ ደግሞ 215ኛው ባቡ ነውሚ መዓ ልሓኢዲ ወሂየ ፊ ثያቢሃ፣ የወር አበባ ካላት ሴት ጋራ በዚያው በወር አበባ በምታይበት ልብሷ ከባሏ ጋር መተኛት የሚቻል ስለመሆኑ። عن أم سلمة رضي الله تعالى عنها حديث حيدها وهي مع النبي صلى الله عليه وسلم في الخميلة، ከረሱል ጋራ صلى الله عليه وسلم የመኝታ ልብሳቸው። عن أم سلمة رضي الله تعالى عنها حديث حيدها وهي مع النبي صلى الله عليه وسلم في الخميلة، ثم قالت في هذه الرواية: إن النبي صلى الله عليه وسلم كان يقبلها وهو صائم. ኡሙ ሰለማ رضي الله تعالى عنها ስለ የወር አበባዬ ነቢዩ ጋር አብሬ አንድ ልብስ ውስጥ እንደተኛሁኝ የወር አበባ መጥቶብኝ ፈንሰለልቱ ወጣሁኝ፣ ሹልክ ብዬ ወጥቼ የሐይድ ልብሴን ለብሼ ለብቼ ሁኜ ሲያዩኝ ምን ሆነሽ ነው አሉኝ። አኖፊስቲ ሐይድ መጣብሽ ማለት ነው ሲሉኝ አዎ አልኳቸው። ነይ ብለው አብረው አስተኙኝ። ثم قالت في هذه الرواية إن النبي صلى الله عليه وسلم كان يقبلها وهو صائم። ከዚያም አልፎ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ እንኳን ሆነው ይስሙኝ ነበረ፣ በጾም ሰዓት ይስሙኝ ነበረ ብለው ኡሙ ሰለማ ተናግረዋል። ስለዚህ في ثيابها التي تحيض فيها ሐይድ በምታይበት ልብሷ ልትተኛ ከባሏ ጋራ ልትተኛ ትችላለች የሚል ሐዲስ ያስተምራል። ይሄ አልፏል። ባለፈው ረዘም አድርጎ ስላሳለፈው አሁን እዚህ ላይ አጠር አድርጎ እዚሁ ባቡል ሐይድ ላይም ነው ያሳለፈው። 216ኛው ሐዲስ ባቡ ሽሁድ ልሓኢድ አልዒደይን፣ የወር አበባ ያለባት ሴት ዒደይኖችን ሁለት ዒዶች ጋራ መገኘት፣ ሴቶች ጋራ ወጥታ ከጀማዓው ጋራ አብራ መታየት ተገቢ ስለመሆኑ ይፈቀዳል ባይሆን ሳይሆን እንዲያውም ይውጡ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ማዘዛቸውን የሚመለከት። عن أم عطية رضي الله تعالى عنها قالت: سمعت رسول الله صلى الله عليه وسلم يقول: تخرج العواتق وذوات الخدور والحيض وليشهدن الخير ودعوة المؤمنين ويعتزل الحيض المصلى. والحيض ይላል መጀመሪያው ላይ ስህተት ነው። والحيض በሉት። قيل لها الحيض فقالت: أليس يشهدن عرفة وكذا وكذا ومزدلفة ومنى وهكذا. ኡሙ ዓጥያ ረዲየላሁ ተዓላ ዐንሃ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ። ተኽሩጁ ልዓዋቲቁ፣ ተኽሩጁ አልዓዋቲቁ፣ ለአቅመ ሔዋን የደረሱ ሴቶች ሁሉ ይውጡ። ዓዋቲቅ ወዘዋቱ ልኹዱር የሙሽርነት ባለቤቶች ሙሽሮች፣ ወልሑየዱ የወር አበባ ያለባቸው ሴቶችም ይውጡ። ወልየሽሀድነ ልኸይረ ኸይር ጋር ይገኙ፣ የሕዱርነ ልኸይር ኸይር ጋር መገኘት አለባቸው። ወዳዕወተ ልሙእሚኒን ወዳዕወተ ልሙስሊሚን የሚል ሪዋያ አለ። ሙስሊሚን የሚል ሪዋያ አለ። ሁለቱም አለ። ወዳዕወተ ልሙስሊሚን የሙስሊሞቹን፣ ዳዕወተ ልሙእሚኒን የሙእሚኖችን ጥሪ የሙእሚኖችን ስብሰባ ትገኝ። ወየዕተዚሉ ልሑየዱ ልሙሰላ ዓዋቲቆቹ ይሰግዳሉ ለአቅመ አዳም ደርሰዋልና፣ ዘዋቱ ልኹዱሮችም ሙሽሮችም ቢሆኑ ይሰግዳሉ። ምንም ሴቱ ጋር ቢቀመጡ ችግር የለም። ሑየዶቹ ግን የወር አበባ ያለባቸው ግን ለብቻቸው ይሁኑ፣ አይሰግዱማ። ምንን ይልቀቁ አሉ? ወየዕተዚሉ ልሑየዱ ልሙሰላ መስገጃውን ይልቀቁ፣ ዳር ላይ ሁነው ያዳምቁ። ቂለ ለሃ ልሑየድ ሑየዶች የወር አበባ ያለባቸው ሴቶች እንዴት ነው እዚያ ዒድ የሚወጡት ተብለው ሲጠየቁ ኡሙ ዓጥያ ፈቃለት አለይሰ የሽሃድነ ዓረፋ፣ ለአንድ ለሰፈር ለዒድ መስገጃ አይደለም። ዓረፋ ይገኙ የለም እንዴ? ዓረፋ ሄደው የለም እንዴ? እነ ዓኢሻ أليس يشهدن عرفة وكذا وكذا እንዲህም እንዲህም ብለው ሙዝደሊፋም ሚናም ዓረፋም ይገኙ የለ? ታዲያ የሙስሊሙ ዒድ መስገጃ ላይ ቢገኙ ምንድን ነው ችግር ያለው? ባይሆን ሶፍ እንዳይቆርጡ በየመሃል ላይ ተቀምጠው ለብቻቸው ይሁኑ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ አይቻቸዋለሁኝ ይላሉ። ይህንን ቂሷ ሰፋ አድርገው ያወሩት ሐፍሳም አሉ። ኩና ነምንዑ ዓዋቲቀና አን የኽሩጅነ ፊ ልዒደይኒ፣ ገና ወጣት ልጆቻችንን ዒድ ላይ አትሄዱም እያልነን ከለክል ነበረ አሉ ሐፍሳ። ፈቀዲመት እምረአቱን ፈነዘለት ቀስረ በኒ ኸለፍ فأتيتها فحدثت أن أختها كانت تحت رجل من أصحاب رسول الله صلى الله عليه وسلم وكان زوج أختها غزا مع النبي صلى الله عليه وسلم 12 غزوة። እንግዲህ ይቺ ሴትዮ አብሬ እሷ ጋራ በቁጭ ብለን ስለ እስላም እያወራን እየተማማርን እያለን ቂሷችንን እያወራን አንዲት ሴትዮ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ብላ ጠየቀቻቸው። ኩና ኑዳዊ ልከልማ ወነቁሙ ዐለ ልመርዳ፣ ቁስለኞችንና ህመምተኞችን እንንከባከብ ነበር በዘመቻ ላይ ሁሉ እየሄድነ አለች። ማናት ይቺ? ኡሙ ዓጥያ ነች። እዚህኛው ሪዋያ ላይ እንደተነገረው فسألت أختي النبي صلى الله عليه وسلم فقالت يا رسول الله أعلى إحدانا بأس إذا لم يكن لها جلباب ألا تخرج؟ ጅልባብ የሌላት ሴት ከሆነች ዒድ ላይ ባትወጣ፣ ዒዶች ላይ ባትወጣ ችግር አላት ብላ ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሊቱልቢስሃ ሳሒበቱሃ ሚን ጅልባቢሃ፣ ጓደኛዋ ጅልባብ ትስጣትና ታውሳትና ትሂድ፣ ወልተሽሃድ ልኸይረ ወዳዕወተ ልሙስሊሚን። ሐፍሷ እሙ ዓጥያ በመጣች ጊዜ ይህንን ስንጠይቃት أسمعت النبي صلى الله عليه وسلم في كذا وكذا ብለን ስንጠይቃት قالت بأبي نعم። ኡሙ ዓጥያ ነቢዩን ስታነሳ بأبي ያለች ነበርና የምታነሳው سمعته يقول ليخرج العواتق وذوات الخدور والحيض يوم العيدين وليشهدن الخير وجماعة المسلمين ودعوة المؤمنين ويعتزل الحيض المصلى በሚል ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ሲያስተምሩ ሰምቻለሁ። ከዚያን ጊዜ ጀምሮ ልጃገረዶችም የወር አበባ ያለባቸውም አረ ሙሽሮችም ሳይቀሩ መውጣት አለባቸው ብለን እናስተምር ነበረ። ኡሙ ዓጥያ ይህንን ባስተማሩ ጊዜ እኮ ሑየድ ብለዋል በትክክል ብለን ስጠይቃቸው ምን ችግር አለ ሑየድ ለምን ገረማችሁ? ዓረፋ የሄዱ የለም እንዴ? ሐይድ ሁና እኮ ዓረፋ ውቁፍ ትችላለች። ሐይድ ሁና ሙዝደሊፋ ማደር ትችላለች። ሐይድ ሁና ሚና ትሰነብታለች። ምን ችግር አለው? افعلي ما يفعله الحاج اقضي ما يقضيه الحاج غير ألا تطوفي بالبيت እኮ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም በሚል ከለከሏቸው፣ እንትን አስተማሯቸው ነው የሚለው። ቀጥሎ ያለው باب الصفرة والكدرة في غير أيام الحيض፣ ሐይድ ጊዜ ሳይሆን የሚታዩት ይሄ ብጫ መልክና ደፍረስ ያለ ፈሳሽ እንደምንድን ነው የሚታየው? ኡሙ ዓጥያ رضي الله تعالى عنها وعنها أي عن أم عطية رضي الله تعالى عنها قالت كنا لا نعد الكدرة والصفرة شيئا። ዓይሻ እንትን ማን ነው ኡሙ ዓጥያ ምንድን ነው የሚሉት? لا نعد الكدرة ድፍርስ ደም አይሉት ውሃ አይሉት ትንሽ ቁርጥርጥ ያለ የደም አይነት ይዞ የሚመጣ ነገር ማለት ነው። ሱፍራ ደግሞ ወደ ቢጫ ሄድ ያለ ፈሳሽ፣ ይህንን ምንም ነው ምንም ነገር ነው ብለን አንቆጥረውም ነበረ። طبعا في غير أيام الحيض ማለት ነው። في أيام الحيض ከሆነማ የሐይድ አዳማቂ ነው፣ የሐይድ ገፊ ነው፣ የሐይድ ማለስለሻ ነው፣ ምንም ችግር የለውም። ሐይድ ነው ማለት ነው። ግን في غير الحيض في غير أيام الحيض እነዚህ ቢመጡ ሐይድ መጣብን ወይ ብለን አንደነግጥበትም ነበር። ለዚህ ለምንም ቁም ነገር አንሰጠውም ነበር ነው የሚሉት።
ይሄ ማለት ምን ማለት ነው? ብዙ ሴቶች ሀይድ ከመምጣቱ በፊት 2 ቀን 3 ቀን ሲቀረው ኩድራ ሊመጣ ይችላል። ወይ መሃል ጧሃራ ላይ ሆነው ባሉበት ኩድራ ሊያወጡ ይችላሉ። ወይ ሱፍራ ልታይ ትችላለች። በምንም መልኩ ችግር የለውም ለማለት ነው። እረፍ ብለን እንመለስ ኢንሻአላህ። ጀዛኩሙላህ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي في الله፣ ወንድሞች እህቶች፣ በያላችሁበት ሆናችሁ እየተከታተላችሁ ያላችሁት አሁንም ከረፍት በኋላ ተመልሰናል። ስለ ሀይድ ያለባቸው ሴቶችና ህግጋቶቻቸውን እያየን ያለ ነው። አሁን ደግሞ የምናየው ከ218 የሚጀምረውን ሐዲት ነው የምናየው። አልመርአቱ ተሒዱ ባዕደ አልኢፋዳ፣ ከዓረፋ ተመልሰው ሙዝደሊፋ አድረው ሚና ደርሰው ከዚያ መጥተው ጠዋፈል ኢፋዳ ካደረገች በኋላ ጠዋፈል ኢፋዳ አድርጋ ሀይድ ብታይ አንድ ሴት እንዴት ነው የሚሆነው? የረሱል ሰለላሁ ዐለይሂ ወሰለም ሚስቶች የተለያየ አሕዋል አጋጥሟቸው ነበር። በዚያን ጊዜ አንዷ መጀመሪያ ላይ ሀይዳ ሆና ዑምራ ስላልሰራች ተጨናንቃ የነበረች ስታለቅስ የነበረ፣ ነቢዩ ሰለላሁ ዐለይሂ ወሰለም اقضي ما يقضي الحاج غير أن لا تطوفي بالبيت ተብላ ስራዋን አብራ የጨረሰች አለች። ማነች እሷ? እርግጠኛ ነኝ አብዛኞቻችሁ ታስታውሳላችሁ፣ አይሻ እንደሆኑ ታውቃላችሁ ማለት ነው። ሌላዋ ሚስታቸው ደግሞ ጠዋፈል ኢፋዳ ካደረጉ በኋላ ጠዋፈል ወዳዕ ሳያደርጉ ሀይድ አዩ። የእሳቸውን ታሪክ ነው አሁን የምናየው። باب المرأة تحيض بعد الإفاضة، بعد طواف الإفاضة. عن عائشة زوج النبي صلى الله عليه وسلم ورضي الله عنها أنها قالت لرسول الله صلى الله عليه وسلم إن صفية قد حاضت. قال رسول الله صلى الله عليه وسلم لعلها تحبسنا، ألم تكن طافت معكن؟ فقالوا بلى. قال فاخرجي. ዓይሻ ምን ይላሉ? የረሱሉን ሰለላሁ ዐለይሂ ወሰለም ታሪክ ከሐፍሳ ጋር የነበራቸውን ከሶፊያ ጋር የነበራቸውን ይነግሩናል። ሶፊያ ሀይድ አዩ። መጀመሪያ አይሻ ይናገራሉ። ድንኳኗ አጠገብ ሁና ሶፊያ ቅፍፍ ብሏት አየኋት። ምን ሆንሽ ስላት ሀይዳ ለዓሊ ሓቢሰትኩም፣ እንዲያው ፈርቻለሁኝ እንዳልጎትታችሁ፣ ነቢዩን ሰለላሁ ዐለይሂ ወሰለም እና ህዝቡን እንዳላጉላላው ፈራለሁኝ። ምን ነው አንቺው ሀይድ የመጣ አለችኝ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ከሴት ልጅ የሚፈልገውን አይነት ጠየቋት።
ያው ጠዋፈል ኢፋዳ አድርጋለች፣ ከዚህ በኋላ ሁሉም ይቻላልና ሲጠይቋት እኔ እኮ ሐይድ ሁኛለሁ አለቻቸው ሶፊያ። አቅራ ሐልቃ አሉ። አይ አሁንም ደግሞ ልትጎትተን ነው ማለት ነው አሉና ለዓላሃ ተሕቢሱና ልታቆየን ነው ይሆናል። አለም ተኩን ጣፈት ማዕኩና አሉኝ። እኔን ከእናንተ ጋር ጠዋፍ አድርጋ የለም እንዴ አሉኝ። አዎ ጠዋፍ አድርጋለች፣ ኢፋዳውንም አድርጋለች። አሁን እንግዲህ ወዳዑን ነው ሐፍሳም እንትና ሶፊያም እያሉ ያሉት ልጎትታችሁ እችላለሁ ማለት ጠዋፈል ወዳዕ ሳላደርግ ሐይድ አየሁኝ ነው ብለው ነው። ፈቃሉ አዎ በላ አድርጋለች አልናቸው። ቃለ ፈኽሩጂ እንግዲያውስ ውጭ ችግር የለብሽም። ይሄ ነው ትልቁ ማስረጃው። ጠዋፈል ወዳዕ በሐኢድ ላይ የለባትም ተነስቷል። ነቢዩ ሰለላሁ ዐለይሂ ወሰለም ምንም የለብሽም፣ ጾም ጾም ያላሏት፣ ከፋራ አድርጊ ያላሏት፣ ምንም አላሏትም። ስለዚህ ጠዋፈል ወዳዕ ላይ የመሰናበቻው ጠዋፍ ሰዓት ላይ ሐይድ የሆኑ ሑጃጆች ችግር የለባቸውም። ጠዋፈል ኢፋዳውን ካዘገዩ ነው ችግሩ። ጠዋፈል ኢፋዳው ማለት ከዓረፋ ውቁፍ በኋላ ከ10ኛው ቀን ጀምሮ ከ10ኛው ቀን ሌሊት ጀምሮ የሚጀምረው ሰዓቱ ጠዋፍ ካልተደረገ ሐጁ ስለማይሞላ እሱን ካላደረገች የግድ መዘግየት አለባት። የመጨረሻ አማራጭ ካጣች በመከላከያም ቢሆን ሆና ጠዋፍ ታድርግ እንጂ ጠዋፍ ሳታደርግ ልትሄድ አይገባም። ግን ከ10ኛው ቀን በኋላ ከዓረፋ ከተመለሰች በኋላ ጠዋፍ ካደረገች የመሰናበቻው ጠዋፍ ከ2 ቀንም በኋላ ከ3 ቀንም ከ10 ቀንም በኋላ የሚደረገው ላይ ልትሄድ ስትል ሰዓቷ ላይ ሐይድ ከሆነች ጠዋፍ እሷ የለባትም። አብሯት ያለ መሕረም ጠዋፍ አድርጎ እሷ ጠብቀው ልትሄድ ትችላለች። ፈኽሩጂ ኢዘን ተነሽ እንሂድ፣ ምንም ችግር የለውም፣ አንቺ ምንም የለብሽም ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንድትወጣ ፈቀዱላት ይላል። ይሄ ባቡ ዚያረቲ የውም ነሕር፣ ባቡ ኢዛ ሓደት ልመርአቱ ባዕደማ አፋደት፣ ባቡ ሐጀት ልወዳዕ፣ በእነዚህ አይነት ርዕሶች ላይም አንስቷቸዋል ኢማሙ ልቡኻሪ። ባቡ ዚያራ የውም ነሕር ማለት ጠዋፈ ሊፋዳውን የ10ኛው ቀን ማድረግ ተገቢ መሆኑንና የሚበልጥ መሆኑን፣ በተለይ ስጋት ያለባት ሴት ሐይዷ ሊመጣ ይችላል ብላ የፈራች ሴት ወዲያውኑ በቃ 10 ቀን 10ኛው ቀን ላይ ሐታ ከዓረፋ እንደመጣች ጠጠር እንደወረወረች ወዲያውኑ ሁዳ ጠዋፍ አርጋ እሱን መጨረስ ተገቢ ነው። ምክንያቱም በዚህ መካከል ሐይድ ከመጣ ከጓደኞቿ ጋር ልትጉላላ ስለምትችል፣ መቼ እንደሚቆምላት እርግጠኛ ስላልሆነች ቢያንስ 5 ቀን 6 ቀን ሊይዛት ይችላል። 10ኛው ቀን አካባቢ ከመጣ 11ኛው 12ኛው ከመጣ እስከ 20 ቀን ድረስ ሊጎትታት ነው። እስከዚያ ድረስ ደግሞ የትራንስፖርቱ የመመለሱ የዚህ አይነት ስለሚኖር ወዲያውኑ ጠዋፍ ማድረግ ተገቢ ነው። የሚበልጠውም ጠዋፉን 10ኛው ቀን ላይ ማድረግ ነው። ወደ 11ኛው ወደ 12ኛው መውሰዱ እኮ ያው ለዛሕማው ስለተባለ እና አንዳንዶቹ ሰርተውታል ስለተባለ እንጂ ብዙ ዑለማዎች 10ኛው ቀን ካላደረጉ ወደ 11 ወደ 12 ከወሰዱት ከፋራ አለባቸው እስከ ማለት ድረስ የደረሱ አሉ። ባቡ ሰላቲ ዐለ ኑፈሳ ወሱነቲሃ፣ በወሊድ በሞቱ ሴቶች ሶላት ጀናዛ ስለመስገድና ያሰጋገዱ ሱና ምን ላይ መሆኑን የሚነግር ነው። ኑፈሳ በወሊድ ደም የኒፋስ ደም ላይ የኒፋስ ላይ ያለች ሴት ማለት ነው። عن سمرة بن جندب رضي الله تعالى عنه أن امرأة ماتت في بطن فصلى عليها النبي صلى الله عليه وسلم فقام وسطها. ሰሙረት ብን ጁንዱብ رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ አንዲት ሴት በሆድ ውስጥ ሞተች ይላል። في بطن ማለት ولدها في بطن እንዳረገዘች ሞተች፣ በምጥ ሞተች፣ በኒፋስ ሞተች። በምጥ ላይ የሚሞቱ ማለት ነው፣ በወሊድ የሚሞቱ በሱ ላይ በሱ ሞተችና ነቢዩ ሰለላሁ ዐለይሂ ወሰለም ሶላተል ጀናዛ ሰገዱባት። ሲሰግዱ ደግሞ የቆሙት መሃሏ ላይ ነው። ወደ እግሯ ሲል አይደለም፣ ወደ ራሷ አይደለም፣ መሃል ላይ ነው። በሶድሯ ትክክል ነው የሰገዱት ማለት ነው። ይህ ሐዲስ ሶስት መሰረታዊ ነገሮችን ያስተምራል። አንደኛው በኒፋስ የሞተች ሴት ጀናዛ ይሰገድባታል ነው። ሸሂዱል አኺራ ስለሆነች፣ ሸሂድ ናት ስለተባለ፣ ሸሂዶች ላይ ደግሞ ሶላት አይሰገድም የሚል ስለሆነ አስተምሮቱ አይሰገድም ወይ የሚል ጥያቄን ነው ኢማሙል ቡኻሪ መልስ እየሰጡ ያሉት። ይሰገዳል። እነዚህ አይነቶቹ ሸሂድ አልአኺራ ናቸው እንጂ ሸሂድ ዱንያ አይደሉም። ሸሂድ ዱንያዎቹ ናቸው እነዚያ ሹሃዳኡል ማዕረካ በጀሃድ የሞቱት ላይ ነው አይሰገድም የተባለው እንጂ እነዚህማ ለምሳሌ በቃጠሎ የሞቱ፣ እሳት ውስጥ ገብተው የሞቱ፣ ወላ ውሃ ውስጥ ገብተው የሞቱ፣ ወይ የሆነ ቤት ፈርሶባቸው የሞቱ፣ እነዚህ ሸሂድ አልአኺራ ነው የሚባሉት፣ ግን ሶላት አልጀናዛ ይሰገድባቸዋል። በኒፋስ የሞተችም ሴት እንደዚህ ሆነች ነው። في بطن ማለት በመውለድ የሞተች ነች። في بطن ማለት ልጇ ሆድ ውስጥ ሆኖ የሞተች ማለት ናት። في نفاس የሞተች ማለት ተወልዷል ልጁ፣ ግን እሷ በመውለዱ ላይ በተከሰተው ችግር የተነሳ የሞተች ማለት ነው። አንዳንድ ሴቶች መውለድ ላይ የተፈጠረው ችግር ህመሙ ይገፋና በዚያው እንዳለ ይሞታሉ። እሱ ማለት ነው። ያው የተፍሲር ኺላፍ አላቸው። ሁሎችም ሸሂድ አልአኺራ ሊሆኑ ይችላሉ። ጀናዛ ሶላት አልጀናዛ ግን ይሰገድባቸዋል ነው። ሁለተኛው በኒፋስ ላይ ያለች ሴት ብትታጠብም ላትጸዳ ትችላለች፣ ፈሳሽ ይኖራታል። ማንም ጀናዛ የተለያዩ ችግሮች ይኖሩታልና ሶላተል ጀናዛ አይሰገድበትም፣ ነጃሳ ይኖረዋል ተብሎ አይተውም፣ ይሰገድበታል ማለት ነው። ሶስተኛው አስተምሮት ጀናዛ ላይ ሲሰገድ በተለይ ሴት ላይ ሲሰገድ ምን ላይ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም መሀል ላይ ስገዱ፣ ይኸው በመሀል ላይ ነው የሚሰገደው ብለው አስተማሩን። ይህንን ሐዲስ ኢማሙ አልቡኻሪ باب الصلاة على النفساء إذا ماتت في نفاسها በሚል ርዕስ አውርተውታል። በኒፋሷ ላይ ስትሞት ጀናዛ እንዴት መሰገድ ተገቢ እንደሆነ። باب أين يقوم من المرأة والرجل፣ ኢማም ከወንድም ጀናዛ ላይ ሆነ ከሴት ጀናዛ ላይ ምን ላይ መቆም እንዳለበት፣ በምን አቅጣጫ ጀናዛው እንደዚህ ቢሆን ይሄ ጀናዛ ነው ብንል የት ላይ ነው መስገድ ያለ? እንደዚህ ነው የሚቀመጠው። ይሄ መካከሉ ነው። ወደዚህ ነው ማቆም ያለበት፣ ወደዚህ ነው ወይ ወደዚህ ነው? ወሰጠሃ መሀል ላይ ነው የሚሰገደው። ይህና ሌሎችንም አስተምሮት ይነግሩናል። መይሙና ቢንት ልሓሪት ረዲየላሁ ተዓላ ዐንሃ زوج النبي صلى الله عليه وسلم ورضي الله عنها أنها كانت تكون حائضا لا تصلي وهي مفترشة بحذاء مسجد النبي صلى الله عليه وسلم وهو يصلي على خمرته إذا سجد أصابني بعض ثوبه عليه الصلاة والسلام. መይሙና ምን ይላሉ? የረሱል ሰለላሁ ዐለይሂ ወሰለም ባለቤት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጋራ ተኝቼ፣ አጠገባቸው ተኝቼ፣ ካነት ተኩኑ ሓኢዳ ላ ትሰሊ፣ ሶላት የለኝም ነበር፣ ሶላት አልሰግድም ሓይድ ስለነበርኩኝ። እኔ ደግሞ ተዘርግቼ ተኝቻለሁኝ ቢሒዛኢ መስጂድ ነቢ ሰለላሁ ዐለይሂ ወሰለም፣ ነቢዩ በሚሰግዱበት ትክክል ላይ፣ ወሁወ ዩሰሊ ዐላ ኹምረቲሂ፣ እሳቸው ምንጣፋቸው ላይ ይሰግዳሉ። ኢዛ ሰጀደ ነቢ ስጁድ ሲያደርጉ أصابني بعض ثوبه፣ أصابني بعض ثوبه፣ ስጁድ ሲያደርጉ ምን ያገኘኛል? የእሳቸው ልብሳቸው ግማሹ ወይም የተወሰነው ይነካኝ ነበረ። የወር አበባ ያለባት ሴት ነጃስ አይደለችም ሰውነቷ። ليست حيضتك في يدك ያላሉም ነቢዩ صلى الله عليه وسلم፣ ሐይድሽ እጅሽ ላይ አይደለም። ከመስጂድ ውስጥ ያለ ነገር አውጭና ስጭኝ እንደዚህ ሲሏት እኔ እኮ ሐይድ ነኝ። ليست حيضتك في يدك፣ እጅሽ ላይ እኮ አይደለም፣ ነጃሳው ያለው የተወሰነ ቦታ ላይ ነው። ከዚያ ቦታ ውጪ ሌላ ምን አለና ነው አንቺ እንደዚህ የምትሳቀቂው ለማለት ነው። ይሄው መይሙና ደግሞ የበለጠ ነገር ነው የሚነግሩን። ሲሰግዱ የሚሰግዱበት ልብሳቸው ግማሹ እኔ ላይ እያረፈ እኔን እየነካ ዝም ብለው ይሰግዱ ነበረ። ነጃሳ እየነካ አይሰገድ ነበር። እንዴት ይሰገዳል? ስለዚህ መይሙና ረዲየላሁ ተዓላ አንሃ ሐይድ እንደማይሰግድ ከመንገሯም የበለጠ ሐይድ ከሌላ ከንጹህ ሰው ጋራ ከባሉ ጋራ አብሮ አጠገብ መተኛት የሚቻል መሆኑን ከመንገራቸው ጋራ የበለጠ ደግሞ የነገሩን እዚህ ላይ ምንድን ነው? የሚሰግዱ ሰው ልብሱ የወር አበባ ያለባትን ሴት እየነካ ቢሆን እንኳን ምንም ችግር የለውም ማለትን ነው የሚያመለክተው። ይህንን ሐዲስ ባቡ ሰላት ዐለ ልኹምራ፣ መስገጃ ቦታ ላይ የሆነ መስገጃ ነገር ላይ መስገድ የሚቻል መሆኑን የሚያሳይበት ርዕስ ላይም አውርቶታል። ኢዛ አሳበ ተውቡ ልሙሰሊ እምራአተሁ ኢዛ ሰጀድ፣ የሰጋጅ ሰው ልብስ ሚስቱ ጋር ቢነካካ ምን ያደርገዋል? ይጎዳል ወይ? ችግር አለው ወይ? የለውም። ወፊ ሱትረት ልሙሰሊ፣ በፊት ለፊቱ ሰጋጅ የሆነ ነገር ማስቀመጥ ተገቢ ስለመሆኑ በሚያወራበት ላይም ባቡን ኢዛ ሰላ ኢላ ፊራሽን ፊህ ሓኢድ፣ የሚሰግድ ሰው ፊት ለፊቱ ምንጣፍ ኑሮ እዚያ ምንጣፍ ላይ ሐይድ የሆነች ሴት ብትኖርበት ሶላቱ ምን ችግር አለው በሚልበት ላይም አንስቷቸዋል። ይህንን ሐዲስ ለነዚያ ሁሉ ማምጣቱ የመይሙና ሐዲስ ይህን ሁሉ መፈቀዱን ያመለክታል ለማለት ነው ኢማሙ አልቡኻሪ። እንግዲህ የሐይድ አስተምሮቶች ከመጀመሪያው እስከዚህ ድረስ አይተናል። ከመጀመሪያው አንስተን እስካሁን ድረስ እያየን ያለነው አጠር ባለ ስናየው ሐይድ ያለባት ሴት ሶላት እንደማትሰግድ፣ ሐይድ ያለባት ሴት ነጃሳ እንዳልሆነች፣ የወር አበባው ደም እስከሚያበቃ ድረስ ከሶላትም ከጾምም የታገደች መሆኗን፣ ይህንን በጨረሰች ጊዜ ደግሞ ሶላቷን ቀዷ እንደማታወጣና ጾሟን ቀዷ እንደምታወጣ፣ ሐይድ ያለባት ሴት ከባሏ ጋራ መተኛት የሚፈቀድላት መሆኑንና ሐታ አብራ ተቃቅፋ መተኛት የምትችል ባይሆን የወር አበባ ማያዋን አካሏን የግብረ ስጋ ግንኙነት አካሏን አካባቢ በመሸፈኛ ሸፍና ከባሏ ጋር መተኛት ትችል እንደነበረ የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች በዚህም በዚያም በተለያየ መልኩ አስተምረውናል። እነ ኡሙ ሰለማ፣ እነ ዓኢሻ፣ እነ መይሙና እንዲሁም ከሚስቶቻቸው ውጭ የነበሩ እነ ኡሙ ዓጥያ በሰፊው ያስተማሩን መልእክት ነው። በይበልጥ የወር አበባ ያለባቸው ሴቶች ከሙስሊሙ ማህበረሰብ ስብስብና መገናኛ ውጭ መሄድ እንደሌለባቸው፣ ማለት መቅረት እንደሌለባቸው፣ በየትኛውም የሙስሊሙ ዒድ በሚሰገድበት ቦታ ላይ የወር አበባ አለብን ሶላት አንሰግድ ብለው መዳከም እንደሌለባቸው፣ እንዲያውም ፈልተኽሩጅ ትውጣ፣ ይውጡ፣ እንዳይቀሩ ብለው ማዘዛቸውን ያመለክተናል። የዛሬው ትምህርት እዚህ ላይ ያበቃል። በሚቀጥሉት ቀኖች ኢንሻአላህ ከኪታቡ ተየሙም እንነሳና እንቀጥላለን። እስከዚያው ድረስ በሰላም ቆዩን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.